አንዋር፣ ካንተ ልጀምር። የሶማሌላንድ ፕሬዚደንት ስልጣን ተቀብለዋል። በሳምንታት በፊት ምርጫ ነበረ። አዲስ አይነት ልምምድ እየታየባት ያለች፣ በዓለም አቀፉ ማህበረሰብ ዘንድ እውቅና ባታገኝም ግን ራሷን እንደ ሀገር ቆጥራ 35 ዓመታትን የዘለቀች ሆናለች ሶማሌላንድና የትልቁን የቀልቤን የገዛው የሶማሌላንድ የሀገርነት እውቅና ከዚህ በኋላ ችላ ሊባል አይችልም። ስለዚህ የበለጠ መስራት አለብኝ፣ እዛ ላይ ነው ትኩረት የማደርገው ብለዋል አዲሱ ፕሬዚደንት ኢሮ። ከሶማሊያ ጋር ደግሞ በዚሁ ጉዳይ ላይ ምርጫ ቅስቀሳቸው ላይ እናስታውሳለን። በተለይ የሶማሌላንድን የሀገርነት እውቅና በተመለከተ ከሶማሊያ ጋርም ጭምር ቁጭ ብለን መወያየት ያለብን ይመስለኛል የሚል ሀሳብ ሲያነሱ ነበርና እሱን አደርጋለሁ ከተመረኩ ሲሉ ነበረ። ቀላል ጉዞ ይጠብቃቸዋል ማለት እንችላለን።
ቀላል ጉዞ አይደለም እና ደግሞ አዲስና የተለየም ጉዞ ጀምረዋል። ይሄ በጣም ቀላል ነገር አይደለም። ለአዲሱ ተመራጭ አብዱራህማን መሐመድ በዓለ ሲመቱ ለሀገሩም ለተቃዋሚ ፓርቲም እንደ state I think ትልቅ ትልቅ ceremony ነበር ማለት ይቻላል። ልክ እንደ አሜሪካ የፕሬዚዳንት አቀባበል በጣም different የሆነ ነገር ነው ለማየት የሞከርነው። በሶማሊያ የአሜሪካ አምባሳደር ተገኝተዋል። የኢትዮጵያ ተወካይም ነበሩ። የቀድሞ ፕሬዚዳንቶች ነበሩ ባሂን ጨምሮ። ይህ ቀላል ነገር አይደለም። I think አጠቃላይ በዓለ ሲመቱ ሶስት ነገር ያስገኘላቸው ይመስለኛል። አንደኛው ሶማሌላንድ እንደ state continuous የሆነ state እንዳላት እያረጋገጠች ከሌሎቹ ሶማሊያ ውስጥ ካሉ ራስ ገዝ አስተዳደሮች በተሻለ ሁኔታ በጠንካራና በተለየ መንገድ state continuity፣ የ state የሀገረ መንግስት ቀጣይነት አሳይተዋል። ይህ ቀላል ትርፍ አይደለም። ለዓለም ወይ ደግሞ በዓለም political outlook ስትታይ ሶማሌላንድ በጣም ጠንካራ መሆን እንደጀመረች አሳይታለች ብዬ አስባለሁ። ሁለተኛው በጣም መሰረታዊ ብዬ የማምነው ከኢትዮጵያ ጋር MOU ከተፈራረሙ በኋላ የሶማሌላንድ የእውቅና ጉዳይ አሁን አደባባይ እንዳየው ተቃዋሚውም አዲሱም ተመራጭ የቀደመውን በደንብ ተግባብተው so እዚህ ውስጥ የታየኝ የኢትዮጵያ influence ነው። አንድ MOU ሶማሊያን ወስዶ ዓለም አደባባይ ላይ ነው ያስቀመጣል። የሶማሌላንድ ደግሞ ፖለቲከኞች ይሄንን opportunity፣ ይሄንን እድል effectively እና በጥሩ ሁኔታ እየተጠቀሙበት ነው። ይሄ በጣም ጥሩ ነው ለሶማሌላንድ። አንደኛው ያስተዋልኩት እሱ ነው። ሶስተኛው ተቃዋሚ ፖለቲካ ፓርቲ፣ ተጽዕኖ ፈጣሪ ጎሳ መሪዎች ሁሉም እንደ ሀገር እንደ state የግብ አንድነት እንዳላቸው አይተናል። የግብ አንድነት ነው ያጣ ነው። እንደ ፖለቲካ ፓርቲ እንደ ኢትዮጵያ እንዴት ነው ግብ አንድነት የምናጣው? National interest በሚባለው ጉዳይ የግብ አንድነት አጥተን ነው የምንተራመሰው። አሁን ከሶማሊያ ጋር አንካራ ላይ ስንስማማ ኢትዮጵያ ላይ ተጽዕኖ ፈጣሪ ነኝ የሚል፣ intellectual gymnastic የሚሰራ፣ የኢትዮጵያን ይሄንን ስምምነት በተቻለው መጠን ለማሳነስ የሚጣጣር ነው ማለት። Okay፣ እንዴት ነው strategically ማሰብ የሚችል የግብ አንድነት ያለው ተጽዕኖ ፈጣሪና ፖለቲከኛ የምናጣው? I think ይሄ ከሶማሌላንድ መማር ያለብን ይመስለኛል። All in all ግን ሶማሌላንዳውያን በ national interest በሚባለው ከባዱና ወፍራሙ ገመድ ተያይዘዋል። ይሄ በዓለ ሲመት ያሳየኝ እሱ።
በጣም ነው የማመሰግነው እስጢፋኖስ። 2 ደቂቃ አለህ። በዋናነት ጠንካራ ብሔራዊ ጦር እገነባለሁ፣ እሱ ጦር ደግሞ የሶማሌላንድን ድንበርና ሉዓላዊነት ያስከብራል የሚል ሀሳብ አንስተዋል አዲሱ ፕሬዚደንት። ከዛ ባሻገር ግን ቀደም ብሎ አንዋር እንዳነሳው የተለያዩ ሀገራት ተወካዮች ተገኝተዋል። ግን የአሜሪካው አምባሳደር ያነሱት ጉዳይ በዋናነት በቀጠናዊ መረጋጋትና የሰላምና ጸጥታ ጉዳዮች ላይ ያለንን የሁለትዮሽ ግንኙነት በደንብ ማጠንከር እንፈልጋለን የሚል ሀሳብ ነው ያነሱት አምባሳደሩና የሁለትዮሽ ግንኙነት በሁለት ሀገራት መካከል የሚደረግ ነው እና በተደጋጋሚ እንዳነሳ ነው ቀጣዩዋ አዲስ ሀገር የመሆን እድሏ እየተቃረበ ያለ ይመስላል ወይ የሶማሌላንድ በትራምፕ ዘመን የሚለውን ባጭሩ እናነሳና
እሱ ደጋግመን ያነሳነው ጉዳይ ስለሆነ ትላንትና በዓለ ሲመቱ ላይ ባተኩር ደስ ይለኛል። በዓለ ሲመቱ ሀርጌሳ ውስጥ ሲከናወን እንደተጠቀሰው ብዙ እንግዶች ነበሩ። ከሀገር ውስጥም ከውጭም፣ ካልተሳሳትኩ ከኢትዮጵያም ከኤምባሲ የሄዱ ሰዎች ነበሩ። የቀድሞ
የሶማሌላንድ የሶማሊያ ክልል
ፕሬዚዳንት ሙስጠፌ መሐመድም እንደዚሁ የቀድሞ የኢፌዴሪ ፕሬዚዳንት ዶክተር ሙላቱም ሄደዋል ካልተሳሳትኩኝ። ይሄ ቅድም ስናነሳ ለነበረው ብዙ ሰዎች ኢትዮጵያና ሶማሊያ የአንካራው declaration ከሶማሌላንድና ኢትዮጵያን አኳረፈ አጣላ የሚል ወይም ደግሞ ልትቀድ ነው የሚለውን ነገር በሙሉ ፉርሽ የሚያደርግ ነው። ኢትዮጵያ ከሶማሊያ ጋር ተስማማች ማለት ይሄኛው እንትን ነው ማለት እንዳልሆነ ይሄኛው some የሚያሳይ gesture ይመስለኛል። ስለዚህ በሁኔታው ላይ በክብር ተጋብዘው ተገኝተዋል። ከክቡር አቶ ሙስጠፌ መሐመድ ከተመራጩ ፕሬዚዳንት ጋር ውይይት እንደነበራቸውም የሶማሌ ክልል ቴሌቪዥን ላይ የተመለከትኩ ይመስለኛል። አዲሱ ተመራጭ ፕሬዚዳንት ኢሮ ብዙ ጊዜ ብለናቸዋል። በከፍተኛ ድምፅ ተመርጠው ነው ወደ ስልጣን የመጡት። ዋነኛው ፈተናዎቻቸው ምንድን ናቸው የሚሉትን ነገሮች ባይ ጥሩ ይመስለኛል። አንደኛው የባህር በር ስምምነቱ ከኢትዮጵያ ጋር የተፈረመው ዕጣ ፈንታ ምን ይሆናል ከእሳቸው የሚጠበቅ ነው።
ሁለተኛ ፕሬዚዳንት ስለሆኑ እንደ አዲስ ቃኘዋለሁ
ቃኘዋለሁ የሚል ነገር አምጥተዋል። ሁለተኛው እንደ ሀገርነት እውቅና ለማግኘት የሚደረገው ጥረት አለ። ህዝብ የሚጠብቅባቸው እሱን ነው። እሱን ያሳካሉ ይታያል። ሌላው insurgency ዎች አሉ። በተለይ ከአልሸባብ ጋር በተገናኘ በዚህም በዛም የሚመጡ insurgency ዎች አሉ። እሱን ይቆጣጠራሉ። ቅድም እንዳልከው በዋናነት ትኩረት የማደርገው የወታደር ግንባታ ላይ ነው፣ military ውን አጠናክራለሁ የሚል ነገር ስላነሱት፣ ሌላኛውና ትልቁ ደግሞ እንደ ስትራቴጂ የያዙት እሳቸው እውቅና አገኛለሁ የሚለውን ከሶማሊያ ጋር በመነጋገር ነው። ከሀሰን ሼክ መንግስትም ወይም ደግሞ ሞቃዲሾ ላይ ከሚመረጥ መንግስት ጋር ተነጋግሬ እንደ ሀገር እውቅና ለማግኘት ሰራለሁ የሚል ነገር አምጥተዋል። አንድ እሱ ይሳካላቸዋል ይታያል። ሌላው በሶማሌላንድና በሶማሊያ በኩል የካቱሞ የሚባሉ ሶስት state ኦች አሉ። እዛ አካባቢ ያለው ካልተሳሳትኩ ካውበሬ እንደዚህ የሚባል ጎሳ ወደ ሶማሊያ መቀላቀል የሚፈልግ ነው እና ሶስት ወረዳዎች ሶል፣ ሶኖግና አያን የሚባሉ ላይ ግጭቶች በተደጋጋሚ ይፈጠራሉ። ይህንንም ግጭት ከሶማሊያ ጋር ተነጋግሬ ይፈታሉ የሚል ነገር አላቸው። ከዛ በተጨማሪ ደግሞ የጎሳ ፖለቲካ የሶማሌላንድን በከፍተኛ ሁኔታ እንደሚንጠውና እሳቸው የመጡበት የኢሳቅ ጎሳ domination አለ ወይም ደግሞ የበላይነት አለ የሚል ነገር በተደጋጋሚ ሲነሳባቸው ይታያል። ስለዚህ እነዚህን ይፈታሉ ወይ? ይሄ የምልህ ፖለቲካ ነው። ኢኮኖሚው ላይ ሌሎች ነገሮች ላይ ደግሞ ስትመጣ ብዙ ነገሮች አሉ። ስለዚህ የሶማሌላንዳውያን ከምን ጊዜውም በላይ የሚፈልጉት ለዘመናት የናፈቁት እንደ ሀገር እውቅና ማግኘት ነው። እንደ ሀገር እውቅና ለማግኘት ደግሞ ኃላፊነቱ እሳቸው ላይ ወድቋል። ቃል ገብተውም የተመረጡት ይህንን አሳካለው ነው። ያሳኩ አያሳኩ ወደፊት የሚታይ ነው። ግን ትላንትና ሀርጌሳ ውስጥ የተደረገው ሰላማዊ ስልጣን ሽግግር በቀደም Crisis Group ጥናት አድርጎ የአፍሪካ የሰላምና የዲሞክራሲን የ2024 list ሲያወጣ ቀዳሚ አገር ባትሆንም ሶማሌላንድን አምጥቷልና እሱም በትክክል አሳይቷል። ሙሴ ቢሂም በደስታ ስልጣኑን አስረክባለሁ፣ መልካም የስልጣን ጊዜ እመኛለሁ ብለው ስልጣኑን አስረክበዋልና ሶማሌላንድ ሀገር ባትሆንም እንደ ሀገር ዲሞክራሲን ምርጫን እንደሆነ አሳይታለች። ሌሎቹም ይሄንን ሊማሩ ይገባል። ነገር ግን የኢሮ የቃል የገቧቸው ነገሮች ይሳካሉ የሚለውን ነገር
ትልቅ ፈተና ይጠብቃቸዋል። ህዝባቸው ካገዛቸው ያሳካሉ ተብሎ ይታሰባል። ቀጠናው ላይ ግን ሰላም እንዲመጣ እንሻለን። ቀደም ብለህ እንዳነሳኸው በተለይ በአፍሪካ ውስጥ የስልጣን ሽግግር ቀላል አይደለም። በግጭትና ትርምስ በጣም የተሞላ ነው። ህገ መንግስቶችን የማሻሻል ነገር በተለያዩ የአፍሪካ ሀገራት ትመለከታለህና እነዚህ ሁሉ ባሉበት ውስጥ ሀገር ያልሆነች አንድ ወይም ደግሞ ዓለም አቀፉ ማህበረሰብ አገር ነሽ አላላት፣ ራሷ ሀገር ነኝ የምትለው ሶማሌላንድ ለብዙዎች ምሳሌ መሆኗ ብዙዎችን ሲጽፉበት ሲተነትኑት እየተመለከት ነው።
እሷ ግን
አመሰግናለሁ አንዋርም እስጢፋኖስም። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ ሀሳብ ላይን እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባተ ወደ እናንተ እያሻገርን ከመላው የስርጭትና የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አድርገናል። ስለዋሳችሁን ጊዜ እናመሰግናለን። በቀጣይ ስንመለስ እንደዚሁ የተለያዩ ጉዳዮችን መራርጠን በትንታኔ እናያቸዋለን። ስለ አዋሳችሁን ጊዜ ግን ደጋግመን እናመሰግናለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
In this sense, we are all Ethiopians.